ከያኔው የአፍሪካ አንድነት ድርጅት በፊት የተቋቋመ አንጋፋ ተቋም ነው የአፍሪካ እግር ኳስ ኮንፌዴሬሽን። አፍሪካውያን ለፖለቲካ ሳይሰባሰቡ በፊት ይህንን የስፖርት ኮንፌዴሬሽን እንደ ፖለቲካ ትግል መድረክ ጭምር ተጠቅመዋል። የዘር መድሎን ተቃውመዋል። የያኔዋን ደቡብ አፍሪካም ከውድድር አባረዋል። ኮንፌዴሬሽኑን ለ15 ዓመታት በፕሬዝዳንትነት የመሩት ስመጥሩ ኢትዮጵያዊ ይድነቃቸው ተሰማም የዚህ እንቅስቃሴ መሪ፣ የአህጉራዊው ተቋም ምልክት ሆነው ይታወሳሉ። የኮንፌዴሬሽኑ 60ኛ ዓመት በዓል ግን እንደዚህ አይነት ስኬቶች የጎሉበት፣ የመገናኛ ብዙኃንን ትኩረት የሳቡበት አይደለም። ዋናው ትኩረታቸው ኢትዮጵያዊው ይድነቃቸው ተሰማ ከዚህ ዓለም በሞት መለየታቸውን ተከትሎ እንደ አውሮፓውያን አቆጣጠር በ1988 ፕሬዝዳንት ሆነው የተመረጡት ኢሳ ሀያቱ ለስምንተኛ ጊዜ ለመመረጥ የሚያደርጉት ፉክክር ሆኗል። ኮንፌዴሬሽኑን ለ29 ዓመታት የመሩት ኢሳ ሀያቱ ፉክክር የገጠማቸው ከማዳጋስካር እግር ኳስ ፌዴሬሽን ፕሬዝዳንት አህመድ አህመድ ነው። 54ቱ የአፍሪካ ሀገራትም በዚህ ምርጫ መከፋፈላቸው ይታያል። 29 ዓመታት በፕሬዝዳንትነት የቆዩት ካሜሩናዊ ይበቃቸዋል የሚሉት ቁጥር እየጨመረ በመምጣቱ ለጉባኤው አዲስ አበባ የሚገኙት የኢሳ ሀያቱ ልዩ አማካሪ አቶ ፍቅሩ ኪዳኔ ግን በዚህ ሀሳብ አይስማሙም።
ይሄ ለጋዜጠኞች አዲስ ወሬ ስለሆነ አሁን ሁሉም scoop የሚባል እንትን አለ አይደለም፣ ለሱ ነው ወሬ እንጂ የሚያመጡት። ከኢሳ ሀያቱ በፊት ሁዋን አንቶኒዮ ሳማራንክ እና ሀቫላንዥ 30 40 ዓመት ፌዴሬሽን የመሩ አሉ። ለምን እሱ አይመራም? ደግሞ ስራውን በሙሉ በደንብ አድርጎ ሰርቷል። ስለዚህ የሚያስፈልገው ወደፊት ወጣቶች ሌሎቹን እንዲተኩ ነው። ግን ፌዴሬሽኖቹ ወጣቶችን አያስጠጉም። ሽማግሌዎቹ ቦታውን ይዘው ቁጭ ብለዋል። አሁን ለምሳሌ አንተ እዚህ አዲስ አበባ ነው ያለኸው። እስቲ አንድ ወጣት ጥራልኝ ኢትዮጵያ football ፌዴሬሽን ውስጥ ያለ ወይ ወደፊት ተስፋ ያለው እና ስለዚህ የአፍሪካን football ለማሳደግ ወጣቶች ኃላፊነትን መረከብ አለባቸው በየሀገራቸው እና ይሄ ነው አንዱ መከራ እንጂ የኢሳ ሀያቱ አይደለም።
በ60ኛው ዓመት በዓል ላይ ከተገኙት የቀድሞ የአፍሪካ ኮከብ ተጫዋቾች አንዱ ካሉሻ በዋልያም ምርጫውን አስመልክቶ አገራት እያንጸባረቁት ያለው አቋም የዲሞክራሲ መገለጫ ነው ባይ ነው።
Democracy is a democracy. CAF has always been a democracy, and then when the elections come, there are going to be elections. But everybody has their own choice and their favorites. So this is football.
ዲሞክራሲ ዲሞክራሲ ነው። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ሁልጊዜም ዲሞክራሲያዊ ነው። ምርጫ ሲመጣም ሁሉም የሚደግፈውና የራሱ ምርጫ ይኖረዋል። ስለዚህ ይህ እግር ኳስ ነው ነው ያለው። ኢሳ ሀያቱ እንደ አውሮፓውያን አቆጣጠር በ1988 ይድነቃቸው ተሰማን የተኩት ምን ሊሰሩ እንዳሰቡ በግልጽ ባስቀመጠ ቅስቀሳ ጭምር መሆኑን አቶ ታደለ ይድነቃቸው ተሰማ ያስታውሳሉ። ካሜሩናዊው ሰው የአባቴ ድጋፍ ነበራቸው፣ እቅዳቸውንም ግን በሚገባ አብራርተው ነበር ይላሉ።
በዛን ጊዜ ለዛ ምርጫ ወደ 18 ገጽ የሚሆን እቅዱን አዘጋጅቶ campaign አድርጎ ኤክዌ የሚባል የኮንጎና ዶክተር ሀሊም ከሱዳን ሁለቱን አሸንፎ ነው የተመረጠው። እንደማስታውሰው የመጀመሪያው
ድምጽ የሰጡት ሀገራት ኢሳ ሀያቱ የይድነቃቸው ተሰማ አቶ ይድነቃቸው ተሰማ ድጋፍ እንዳላቸው ያውቁ ነበር። በይፋ ድጋፋቸውን ገልጸው ነበር አቶ ይድነቃቸው።
በይፋ እሱም ድጋፉን ገልጿል። ኢሳም ማኒፌስቶ ላይ ይድነቃቸው የጀመራቸውን እነዚህን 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 ስራዎች አስፈጽማለሁ፣ ለማስፈጸምም ይሄ ይሄ አቅም አለኝ፣ ካሜሩን football ፌዴሬሽን ፕሬዚደንት ሆኜ ይሄን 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 የሰራው ሰው ነኝ ብሎ ራሱን አስተዋውቆ ነው እና በጣም ፍትጊያ የበዛበት ውድድር አሸንፎ ነው የወጣው።
የአሁኑ ግን ኢሳ ሀያቱም ሆኑ አህመድ አህመድ እቅዳቸውን በግልጽ ያላብራሩበት ምርጫ ነው ብለዋል አቶ ታደለ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁኔይዲ ባሻም ለስራ አስፈጻሚ ኮሚቴ አባልነት እጩ ሆነው ቀርበዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።